ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የህልበት አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። መጀመሪያ አንድ ኩባያ የህልበት ዱቄቱን እነፋውና ከዛ በአንድ ከግማሽ ኩባያ ውሃ እበጠብጠዋለሁ። እዚህ ጋር ደግሞ ሊፈላ የደረሰ 2 ኩባያ ውሃ አለኝ። እያዘጋጀሁትን የህልበት ውህድ አስገባና እንዳጓጉልብኝ ተጠንቅቄ አበስለዋለሁ። ህልበቱን ካበሰልነው በኋላ በንጹህ ዕቃ ላይ እንገለብጠውና ውሃ እንዳይሰራብን ከላዩ ላይ ላስቲክ አድርገን እናቀዘቅዘዋለን። የህልበቱን ስልስ ለማዘጋጀት የሚያስፈልገን 3 መካከለኛ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ዘይት፣ የተፈጨ ቲማቲም፣ የቲማቲም ድልህ፣ በርበሬ፣ ጨውና ቁንዶ በርበሬ ናቸው። በጋለ ድስት ላይ ያዘጋጀሁትን ሽንኩርት አስገባና በራሱ ውሃ አበስለዋለሁ። ሽንኩርቱ ልክ እንደዚህ እየበሰለ እያለ ያዘጋጀሁትን የቲማቲም paste ወይም የቲማቲም ድልህ አስገባና አብሬ አቁላላቸዋለሁ። ሽንኩርቱ ከቲማቲም paste ኡ ጋር እንደዚህ በደንብ ከተቁላላልን በኋላ አሁን ደግሞ ዘይት እናስገባና በዘይቱ ደግሞ አብረን እናቁላላቸዋለን። ሽንኩርቱን ከቲማቲሙ paste እና ከዘይቱ ጋር እንደዚህ በደንብ ካቁላላናቸው በኋላ አሁን ደግሞ በርበሬያችንን እናስገባና አብረን እናቁላላቸዋለን። በርበሬው ምንም ውሃ ሳናስገባ እንደዚህ በደንብ ካቁላላነው በኋላ አሁን ደግሞ ነጭ ሽንኩርቱንና ዝንጅብሉን እናስገባና አብረን እናቁላላቸዋለን። አሁን ደግሞ የተፈጨውን ቲማቲም እናስገባና አብረን እናቁላላቸዋለን። ቁሌቱን እንደዚህ በደንብ ካቁላላነው በኋላ አሁን ደግሞ በቂ ነው የምንለውን ጨውና ቁንዶ በርበሬ እናስገባለን። አሁን ደግሞ ትንሽ ውሃ ጠብ እያደረኩኝ አቁላለዋለሁ።
የህልበቱ ስልስ እንደዚህ ቆንጆ ሆኖ ብስል ብሏል። አሁን ደግሞ ቀደም ብዬ ያዘጋጀሁትን ህልበቱን ሰፋ ባለ እቃ ላይ አደርግና አዋህጄ ወደ ክሬምነት እስኪቀየሩ ድረስ በደንብ አድርጌ መተዋለሁ። ማሽኑ ከሌለን በእጃችንም ልክ እንደ አብሽ መምታት እንችላለን፣ ወይም ደግሞ በሹካም ማዋሃድ እንችላለን። እንደዚህ ነጭ እስኪሆንልን ድረስ። ይህን ይመስላል ምርጥ የህልበት አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።